ጤና ይስጥልኝ የተከበራችሁ አድማጮቻችን፣ እንደምን አድራችኋል? ከሀራምቤ ሬዲዮ 98.7 የዕለተ ረቡዕ ነሐሴ 22 2016 ዓ.ም የማለዳ አንድ ሰዓት ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አይንሸት ሙሉጌታ ነኝ። ዋና ዋናዎቹን በማስቀደም እጀምራለሁ። አብራችሁን ቆዩ። የእንቅስቃሴ ታቅቦ ያደረጉ አሽከርካሪዎች ቅጣት እንድንከፍል እየተገደድን ነው ስለማለታቸው፣ ኢሰመጉ በሴቶችና ህጻናት ላይ የሚፈጸሙ ጾታዊ ጥቃቶች ሊቆሙ ይገባል ስለማለቱ፣ በክልሉ በኤምፖክስ ወይም የዝንጀሮ ፈንጣጣ በሽታ የተጠረጠረ አንድ ግለሰብ ማቆያ ስለመግባቱ፣ ከአፍሪካ ኬንያ የተባበሩት መንግስታት የሰላም ማስከበር ተልእኮን ለመደገፍ ወታደሮቿን ወደ ዴሞክራቲክ ሪፐብሊክ ኮንጎ ማሰማራቷ ስለመገለጹ፣ ከውጭ ትውልደ ኢትዮጵያዊው የዲሞክራቷን ካማላ ሀሪስ የፕሬዝዳንታዊ ሽግግር ቡድን ኃላፊ ሆነው ስለመሾማቸው። አድማጮች፣ ዜናዎቹን በዝርዝር አስደምጣችኋለሁ። በድጋሚ አብራችሁን ቆዩ።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
የእንቅስቃሴ ታቅቦ ያደረጉ አሽከርካሪዎች ቅጣት እንድንከፍል እየተገደድን ነው አሉ። በአማራ ክልል የፋኖ ኃይሎች ለ10 ቀናት ጥለዋል ተብሎ በነበረው የእንቅስቃሴ ገደብ ቆመው የነበሩ ተሽከርካሪዎች ቅጣት እንድንከፍል ተጠይቀናል ሲሉ ለመገናኛ ብዙኃን አስታውቀዋል። በዞኑ ባሉ ከተሞች ቅጣት አንከፍልም ያሉ መኪኖች ወደ መናኸሪያዎች ገብተው እንዳይጭኑ የታገዱ ሲሆን፣ ለሳምንት ሱቅ ዘግተው የነበሩ ነጋዴዎችም ተመሳሳይ ቅጣት እንዲከፍሉ በመጠየቃቸው አሁንም ድረስ ሱቆች እንደተዘጉ ናቸውም ተብሏል። ስለ ጉዳዩም የአማራ ክልል ኮሚኒኬሽን የተሟላ መረጃ እንደሌለውና የኮማንድ ፖስቱ አስተያየት ቢሰጥበት ይሻላል በማለት ገልጿል። በምዕራብ ጎጃም ዞን ግን ወደ ባህር ዳር እንዲሁም ከወረዳ ወደ ወረዳ የሚደረጉ የመኪና ጉዞዎች የፋኖ ኃይሎች ጥለውታል ተብሎ የነበረውን እገዳ አንስተናል ካሉበት ባለፈው ሳምንት አርብ በኋላ መጀመሩ ታውቋል። ይህ በእንዲህ እንዳለ በደብረ ብርሃን ባጃጆች ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ብቻ እንዲሰሩም ተወስኗል። ከቅርብ ጊዜ ወዲህ ባጃጅ ተሽከርካሪዎችን በመጠቀም በማህበረሰቡ ላይ ስርቆትን ጨምሮ የተለያዩ ወንጀሎችን ለመከላከል ለባጃጅ አሽከርካሪዎች የተለያዩ ክልከላዎች መቀመጣቸውን የደብረ ብርሃን ከተማ የጸጥታ ምክር ቤት አስታውቋል። በተጨማሪም ማንኛውም የባጃጅ አሽከርካሪ በተሽከርካሪው ላይ ስቲከር መለጠፍ፣ መጋረጃ መጠቀም እንደማይቻል በክልከላው ገልጿል። ያለ ስምሪት የጎን ቁጥርና ታርጋ ሳይጠቀሙ ማሽከርከር በጥብቅ የተከለከለ መሆኑን እንዲሁም የባጃጅ ተሽከርካሪ እንቅስቃሴ ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ብቻ ማሽከርከር እንደሚቻልም ተገልጿል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
ኢሰመጉ በሴቶችና ህጻናት ላይ የሚፈጸሙ ጾታዊ ጥቃቶች ሊቆሙ ይገባል አለ። በተለያዩ የሀገሪቱ ክፍሎች በሴቶችና ህጻናት ላይ እየተፈጸሙ ያሉ ጥቃቶች ከጊዜ ወደ ጊዜ መባባሱን የገለጸው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ፣ ይህም ወንጀል ፈጻሚዎች አስተማሪና ተመጣጣኝ ቅጣት ባለመቀጣታቸውና ያለመያዝ ልምድ በመበራከቱ ነውም ብሏል። አክሎም የፍትህ ስነ ስርዓቱም ከመረጃ ማሰባሰብ አኳያ ጥቃት የደረሰባቸው ሰዎች ላይ የሚጥለው ኃላፊነት ከፍተኛ በመሆኑ ጥቃት አድራሾቹ ተገቢውን ቅጣት እንደማያገኙ በየጊዜው በፍትህ ስርዓቱ ከሚያልፉ የጾታዊ ጥቃት ጉዳዮች ለመረዳት የሚቻል ስለመሆኑም ጉባኤው አመላክቷል። የቅጣት ዓላማ ወንጀለኛውን ከወንጀሉ ጋር ተመጣጣኝ የሆኑ ውሳኔዎችን በመወሰን ጥፋተኛው ብቻ ሳይሆን ሌሎች ተመሳሳይ ወንጀሎች እንዳይፈጸሙ ህብረተሰቡን ማስተማር ነው ያለው ኢሰመጉ፣ ሆኖም በሀገሪቱ በከፍተኛ ሁኔታ እየተስፋፋ የመጣው የአስገድዶ መድፈር ተግባር የሚያሳየው ጾታዊ ጥቃትን አስመልክቶ ያሉ ህጎች ዓላማቸውንና ግባቸውን እያሳኩ አለመሆኑ ነው ሲል ኮንኗል። ኢሰመጉ የፌዴራል መንግስት ከወንጀል ህጉ ዓላማና ግብር አንጻር የሴቶችና ህጻናት አስገድዶ መድፈርና ጥቃት የሚመለከተው ክፍል ላይ ተገቢውን ጥናት በማድረግ ህጉ ለሚፈጸሙት ወንጀሎች ተመጣጣኝና አስተማሪ በሆነ መልኩ እንዲሻሻል ጥረት እንዲደረግ ጠይቋል። የኢፌዴሪ የህዝብ ተወካዮች ምክር ቤት የሴቶችና ህጻናት መብትን የሚመለከቱ ህግና ፖሊሲዎች እንዲጸድቁ ተገቢውን ድጋፍ እንዲያደርግና የሚመለከታቸው የፌዴራልና የክልል ፍትህ አካላት በተለይም ፖሊሶች በሴቶችና ህጻናት ላይ ጥቃት የሚፈጽሙ አካላትን ትኩረት በመስጠትና ተገቢውን ክትትል በማድረግ ለፍትህ እንዲያቀርቡም ጠይቋል። በተጨማሪም በሴቶችና ህጻናት ዙሪያ የሚሰሩ መንግስታዊና መንግስታዊ ያልሆኑ ተቋማት በሴቶችና ህጻናት ላይ የሚደርሰውን ጥቃት ለማስቆም ተገቢውን ጥረት እንዲያደርጉ ኢሰመጉ ጥሪውን አቅርቧል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በክልሉ በኤምፖክስ ወይም የዝንጀሮ ፈንጣጣ በሽታ የተጠረጠረ አንድ ግለሰብ ማቆያ ውስጥ መግባቱ ተገለጸ። በዝንጀሮ ፈንጣጣ በሽታ የተጠረጠረ አንድ ግለሰብ ተለይቶ ማቆያ መግባቱን የሶማሌ ክልል የጤና ቢሮ ምክትል ኃላፊ አቶ መሐመድ አያንሌ ለቢቢሲ ተናግረዋል። ይሁን እንጂ ገና ምንም ማረጋገጫ የለም ያሉት አቶ መሐመድ ከአሁን በፊትም ሁለት case የሚመሳሰል በሽታ ታይቷል፣ ነገር ግን ሌላ በሽታ ሆኖ ተገኝቷልም ብለዋል። ሆኖም የሚመሳሰሉ በሽታዎች በመኖራቸው ሳቢያ ለጊዜው ይህ ነው ማለት አንችልም በማለት እስካሁን የተጠረጠረ እንጂ የተረጋገጠ case አለመሆኑን በማስረዳት ከግለሰቡ የተወሰደው ናሙና ለተጨማሪ ምርመራ ወደ ኢትዮጵያ የሕብረተሰብ ጤና ኢንስቲትዩት እንዲላክ መደረጉንም አክለዋል። የዓለም ጤና ድርጅት ከ2 ሳምንታት በፊት ነሐሴ 8 2016 ዓ.ም ኤምፖክስን ዓለም አቀፍ የህብረተሰብ ጤና አደጋ ብሎ ያወጀው የበሽታው አዲስ ዝርያ በምስራቅና ማዕከላዊ አፍሪካ ሀገራት በፍጥነት መዛመት ከጀመረ በኋላ እንደሆነም ይታወሳል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በሰሜን ሸዋ ዞን ባለፉት ዓመታት 229 ትምህርት ቤቶች መቃጠላቸው ተነገረ። ባለፉት ዓመታት በኦሮሚያ ክልል ሰሜን ሸዋ ዞን 224 ትምህርት ቤቶች መቃጠላቸው የተገለጸ ሲሆን 227 ትምህርት ቤቶች ደግሞ በሰላም እጦት ሳቢያ የመማር ማስተማር ስራቸውን ማቋረጣቸው ተመላክቷል። በጠቅላላው በዞኑ ከ67 ሺህ በላይ ተማሪዎች ከትምህርት ገበታቸው መፈናቀላቸውን የዞኑ የትምህርት ቢሮ ኃላፊ አቶ ጋሻው አክሊሉ ዋቢ አድርጎ ቢቢሲ ዘግቧል። በታጣቂዎች እንቅስቃሴና መንግስት በሚወስዳቸው እርምጃዎች ምክንያት የሰሜን ሸዋ ዞን አካባቢዎች ሰላም ከራቃቸው ዓመታት ማለፉን ያስታወቀው ዘገባው በቅርቡም የአካባቢው ሕዝብ ልጆቹን ቀንበር አሸክሞና በማህበረሰቡ ውስጥ ክብር ያላቸውን እቃዎች ይዞ አደባባይ በመውጣት ከአቅም በላይ ለሆኑ ችግሮች ፈጣሪ መፍትሄ እንዲሰጣቸው መማጸናቸውን አመላክተዋል። ነዋሪዎች በግብርናና በወተት ምርት ይታወቅ የነበረው አካባቢያቸው ሰላም ርቆት በሰላም ወጥቶ መግባት፣ አርሶ መመገብ፣ መገበያየትና ልጆቻቸውን ትምህርት ቤት መላክ ካቃታቸው ዓመታት ስለማለፋቸውም በዘገባው አካቷል። በአካባቢው ትምህርት ቤቶች ላይ ከሚፈጸመው በእሳት የማቃጠል ተግባር በተጨማሪ በትምህርት ተቋማቱ ላይ ዘረፋዎች በስፋት እንደሚፈጸሙ ኃላፊው ተናግረዋል። በዞኑ በሚገኙት ሂንደቡ አቦቴ፣ ወረጃርሶና ኩዩ ወረዳዎች ታጣቂዎች የትምህርት ቤቶች ቆርቆሮዎችን እየነቀሉ ጫካ ወስደው ለራሳቸው መጠለያ ካምፕ እንደሚገነቡም መግለጻቸውን አሳውቋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በ2016 በጀት ዓመት በተሽከርካሪ አደጋ ብቻ ከ3000 በላይ ሞት መመዝገቡ ተሰምቷል። ሊጠናቀቅ በጣት የሚቆጠሩ ቀናቶች በቀሩት የ2016 በጀት ዓመት 46,571 የተሽከርካሪ አደጋዎች ተከስተዋል የተባለ ሲሆን በዚህም 3111 ሞት መመዝገቡን የመንገድ ደህንነትና መንገድ ፈንድ አስታውቋል። ተቋሙ አክሎም 5581 ከባድ የአካል ጉዳት ደርሷል ያለ ሲሆን ለአደጋዎቹ ቁልፍ ችግሮች ከሆኑ መካከል የአሽከርካሪዎች ቸልተኝነትና ጥንቃቄ ጉድለት እንዲሁም የተሽከርካሪ ቴክኒክ ጉድለት መሆኑንና ይህም 82 በመቶውን እንደሚሸፍን ገልጿል። አጠቃላይ ሞት በ2015 3577 የነበረ ሲሆን በ2016 ዓመተ ምህረት የተመዘገበው የሞት መጠን ከ2015 ዓመተ ምህረት ጋር ሲነጻጸር የመቀነስ አዝማሚያ ያሳየ ቢሆንም እንኳን በንብረት ላይ የደረሰው ውድመት ግን ከአምናው ከእጥፍ በላይ መጨመሩም ተመላክቷል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮቻችን፣ ከሀራምቤ ሬዲዮ 98.7 የማለዳ 1 ሰዓት ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከአፍሪካ ወዳገኘናቸው ጉዳዮች እናምራ። ኬንያ የተባበሩት መንግስታት የሰላም ማስከበር ተልዕኮን ለመደገፍ ወታደሮቿን ወደ ዲሞክራቲክ ሪፐብሊክ ኮንጎ ማሰማራቷ ተገለጸ። ኬንያ የተባበሩት መንግስታት የሰላም ማስከበር ተልዕኮን የፈጣን ምላሽ ኃይል አራተኛው ክፍለ ጦር የመጀመሪያውን ቡድን ወደ ዲሞክራቲክ ሪፐብሊክ ኮንጎ ማቅናቱ ተገልጿል። ወታደሮቹ ታጣቂ ቡድኖችን በመዋጋት፣ ሲቪሎችን በመጠበቅ፣ ሰብአዊ እርዳታዎችን በመደገፍና የቀድሞ ታጋዮችን ትጥቅ ማስፈታትና መልሶ ማቋቋምን ጨምሮ በታጣቂ ቡድኖች የሚታመሱትን ምስራቃዊ ግዛቶች የማረጋጋት ተልዕኮ ከተሰጠው የተባበሩት መንግስታት ድርጅት ሰላም አስከባሪ ልዑክ ጋር እንደሚቀላቀል የኬንያ መከላከያ ኃይል አስታውቋል። በዲሞክራቲክ ሪፐብሊክ ኮንጎ ሰላምና መረጋጋት እንዲሰፍን የበኩላችንን አስተዋጽኦ ለማበርከት ቁርጠኛ ነን ሲሉም የኬንያ ሰላም አስከባሪ ኃይል አዛዥ ሌተናል ኮሎኔል ሲሞን ሴዳ ተናግረዋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
በናይጄሪያ አንዲት ዶክተር መታገቷን ተከትሎ ሐኪሞች የስራ ማቆም አድማ ማድረጋቸው ተገለጸ። በናይጄሪያ በታጋቾች ከተያያዘች 8 ወራትን አስቆጥራለች የተባለችው ዶክተር ጋናያት ፓምፑላ እንድትለቀቅ በመጠየቅ በሀገሪቱ የመንግስት ሆስፒታል የሚሰሩ ሐኪሞች ለ7 ቀናት የሚቆይ የስራ ማቆም አድማ መጀመራቸውን ቢቢሲ ዘግቧል። የአምስት ልጆች እናት የሆነችው ዶክተር ባለፈው ታህሳስ ወር በእኩለ ሌሊት ከባለቤቷና የወንድሟ የእህት ልጅ ጋር በአጋቾች መታገቷ ተነግሯል። ባለቤቷ ባለፈው መጋቢት ወር በአጋቾች የተጠየቀውን ገንዘብ ተከፍሎ እንደተለቀቀ የተነገረ ሲሆን የአይን ሐኪሟና ዘመዷ ግን አሁንም በአጋቾች እጅ ላይ ይገኛሉም ተብሏል። በዚህም ሳቢያ ቁጣ ውስጥ የሚገኙት የናይጄሪያ ሐኪሞች በስራ ማቆም አድማው የአደጋ ወይም የአስቸኳይ ጊዜ ሕክምና አገልግሎትን ጭምር እንደማይሰጡም ገልጸዋል። ሐኪሞቹ የጸጥታ ተቋማት ዶክተር ፑፓላን ለመታደግ በቂ ስራ አልሰሩም በማለት ወቅሰዋል። የዶክተር ፑፓላ አጋቾች 40 ሚሊዮን ናይራ ወይም ወደ 25 ሺህ ዶላር የሚሆን ገንዘብ ለማስለቀቂያም ጠይቀዋል። የናይጄሪያ ሐኪሞች ማህበር ፕሬዚዳንት ዶክተር ዴሌ በናይጄሪያ ለሐኪሞች ሕይወት ግድ ሊሰጥ ይገባል ብለው በዚህኛው አድማ ለውጥ የማይመጣ ከሆነ ቀነ ገደብ የማይቀመጥለት አድማ ሐኪሞች እንደሚጠሩ ጨምረው ገልጸዋል። በናይጄሪያ ምዕራባዊ ክፍል ባለው ካዱና ግዛት የሚገኘው የአይን ሆስፒታል በሀገሪቱ ከሚገኙ ትልቅ ሆስፒታሎች አንዱ ነው። ሆስፒታሉ ከከተማ መውጫ ላይ መገኘቱ አጋቾች ተጠቂዎችን በቀላሉ ኢላማ እንዲያደርጉ እንደረዳቸውም ይነገራል። ከ3 ዓመት በፊትም በርካታ ተማሪዎች ከዚህ ሆስፒታል አቅራቢያ ወደሚገኝ ጫካ ታግተው ተወስደው እንደነበርም ይታወሳል። የናይጄሪያ መንግስት ከአውሮፓውያኑ 2022 ወዲህ ተግባራዊ ባደረገው ሕግ ታጋቾችን ለማስለቀቅ በሚል ለአጋቾች መክፈል ወንጀል አድርጎ የደነገገ ሲሆን ቅጣቱም እስከ 15 ዓመት ፍርድ እንደሆነም ይነገራል። ሆኖም በርካቶች ወዳጅ ዘመዶቻቸውን ለማስለቀቅ አሁንም ክፍያ ይፈጽማሉም ተብሏል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አድማጮች፣ ዜናዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ከባህር ማዶ ወዳገኘናቸው ጉዳዮች እናምራ። ትውልደ ኢትዮጵያዊው የዲሞክራቲኳን ካማላ ሀሪስ የፕሬዝዳንታዊ ሽግግር ቡድን ኃላፊ ሆነው መመረጣቸው ተገለጸ። የትውልድ ሀገራቸው ከኢትዮጵያ የሚመዘዘው አሜሪካዊው አምባሳደር ዮሐንስ አብርሃም የካማላ ሀሪስ የፕሬዝዳንታዊ የሽግግር ቡድን ኃላፊ ሆነው መመረጣቸው ተሰምቷል። ዴሞክራቶችን ወክለው በመጪው የአሜሪካ ፕሬዝዳንታዊ ምርጫ የሚፎካከሩት ካማላ ሀሪስ የዕለት ተዕለት እንቅስቃሴ የመምራት ኃላፊነት የተሰጣቸው አምባሳደር ዮሐንስ ለተመረጡበት ቦታ ብቁ መሆናቸው ተነግሯል። ትውልደ ኢትዮጵያዊው ዮሐንስ መቀመጫውን ጃካርታ ባደረገው የደቡብ ምስራቅ እስያ ሀገራት የአሜሪካ አምባሳደር ሆነው ያገለገሉ ሲሆን በቀጣይ ቀናት ስራቸውን አጠናቀው ወደ ሀገራቸው ይመለሳሉም ተብሏል። በአዲሱ የስራ ኃላፊነት ምክትል ፕሬዚዳንቷ ካማላ ሀሪስ በሚደረገው የምርጫ ሂደት ተፎካካሪያቸው ዶናልድ ትራምፕን ማሸነፍ ከቻሉ የአዲሷን ፕሬዚዳንት የሽግግር ቡድን በማዋቀር ከመሳተፍም በላይ ፖሊሲ ማርቀቅ ላይም ሚና ይኖራቸዋልም ተብሏል። የአሜሪካ ውጭ ጉዳይ መስሪያ ቤት ቃል አቀባይ እንደገለጹት አምባሳደር ዮሐንስ አብርሃም የደቡብ ምስራቅ እስያ ሀገራት የአሜሪካ አምባሳደር ሆነው በቆዩባቸው 2 ዓመታት የአሜሪካን ግንኙነት ወደ ላቀ ደረጃ ያሸጋገረ አስተዋጽኦም አበርክተዋልም ብለዋል። አምባሳደር ዮሐንስ ከዚህ ቀደም በፈረንጆቹ 2020 የፕሬዚዳንት ጆ ባይደን የሽግግር ቡድን ዋና ኃላፊ እንደነበሩም ኤንቢሲ ኒውስ በዘገባው አስታውቋል።
ሀራምቤ ሬዲዮ 98.7 ከነሙሉ ክብሩ።
አረብ ኤሚሬትስ በፈረንሳይ የታሰረውን የቴሌግራም መስራች ጉዳይ በቅርበት እየተከታተልኩ ነው አለች። አረብ ኤሚሬትስ በፈረንሳይ በቁጥጥር ስር የዋለውን የቴሌግራም መስራች ፓቫል ዱሮቭ ጉዳይ በቅርበት እየተከታተልኩ ነው ማለቷ ተሰምቷል። የሀገሪቱ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የፈረንሳይ መንግስት ለቢሊዮነሩ ተገቢውን ሕጋዊና የማማከር አገልግሎት በፍጥነት እንዲሰጥም ጠይቋል። ኤሚሬትስ ለዜጎቿ ደህንነትና ፍላጎት መጠበቅ ቅድሚያ ትሰጣለች ያለው ሚኒስቴሩ የፈረንሳይ መንግስት ለቴሌግራም መስራቹ ፓቫል ዱሮቭ ድጋፍ እንዲያደርግለት በደብዳቤ መጠየቁን የኤምሬት የዜና ወኪልን ዋምን ዋቢ አድርጎ አላይን ዘግቧል። ትውልደ ሩሲያዊው ቢሊዮነር ባሳለፍነው ሳምንት በፈረንሳይ በቁጥጥር ስር በመዋሉ በቴሌግራም የሚሰራጩ መረጃዎችን የሚቆጣጠሩ ባለሙያዎችን በበቂ ደረጃ አልቀጠረም። በዚህም የወንጀል ስራዎች እንዳይደርስባቸውና መከላከል እንዳይቻል የሚያደርግ አሰራርም ዘርግቷል የሚሉ ክሶች በፈረንሳይ በኩል ቀርበውበት ምርመራ ሲካሄድበትም ቆይቷል። ውድ አድማጮች፣ የሰዓቱ ዜናዎቻችን እስካሁኖቹ ነበሩ። ዋና ዋናዎቹን በማስታወስ አበቃለሁ። የእንቅስቃሴ ታቅቦ ያደረጉ አሽከርካሪዎች ቅጣት እንድንከፍል እየተገደድን ነው ስለማለታቸው፣ በክልሉ በኤምፖክስ ወይም የዝንጀሮ ፈንጣጣ በሽታ የተጠረጠረ አንድ ግለሰብ ማቆያ ውስጥ መግባቱ ስለመገለጹና በሰሜን ሸዋ ዞን ባለፉት ዓመታት 229 ትምህርት ቤቶች መቃጠላቸው ስለመነገሩ፣ ከሀገር ቤት ኬንያ የተባበሩት መንግስታትን የሰላም ማስከበር ተልዕኮን ለመደገፍ ወታደሮቿን ወደ ዲሞክራቲክ ሪፐብሊክ ኮንጎ ማሰማራቷ፣ ከአፍሪካ ትውልደ ኢትዮጵያዊው የዲሞክራቲክ ካማላ ሀሪስ የፕሬዝዳንታዊ ሽግግር ቡድን ኃላፊ ሆነው ስለመመረጣቸው ከዓለም አቀፍ ወደ እናንተ ያደረስናቸው ዜናዎቻችን ነበሩ። ዜናዎቹን አይንሸት ሙሉጌታ አስደመጥኳችሁ። ቀሪ የጣቢያችን ዝግጅቶች መደመጣቸውን ይቀጥላሉ። በያላችሁበት ሰናይ ቀን ይሁንላችሁ።